ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የህይወት ጎዳና ፕሮግራም ተከታታዮቻችን እንዴት ሰነበታችሁልን? ኢንሻአላህ በዛሬው የህይወት ጎዳና ፕሮግራማችን አንድ ምሳሌ የሚሆኑንን እናት እንግዳ አድርገን ይዘንላችሁ መጥተናል። የዚህ ቤተሰብ ታሪክ ከሲልሲላው ማለት ነው እጅግ በጣም የሚገርም፣ ለሰው ልጅ ልቦና ልስላሴን ወይም ደግሞ እርጥበትን የሚሰጥ ግሩም ታሪክ ያለው ቤተሰብ ታሪክ ነው። ከእናታችን ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ እጋብዛችኋለሁኝ። አሰላሙ አለይኩም እናቴ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በቅድሚያ በአላህ ስም አመሰግናችኋለሁ ለዚህ ቃለ መጠይቅ ፈቃደኛ ስለሆናችሁ። እንደው እስኪ ከስማችሁ ልጀምርና ስማችሁን እንደዚሁም ደግሞ የትውልድ ቦታችሁን።
እኔ አምናት መሐመድ አወል እባላለሁ። ተውልደይ የራያ ልጅ ነኝ። ራያ ነው የተወለድኩበት። የአንዬ ዘር ነኝ።
መርሐባ ማሻአላህ። እንደው አሁን እናንተም እንደነገራችሁን በኸበርም እንደምንሰማው የነ ጀማሉዲን አንይ ከሳቸው ዘር የወጣችሁ እንደሆነ ሰምቻለሁና እስኪ እንደው አባታችሁ ማን ናቸው? ዝምድናቸው ከነ ጀማሉዲን አንይ ጋርስ ምንድነው የሚያገናኛቸው የሚለውን እኔ እንደመጀመሪያ።
ጀማል አንዬ እኔ ብዙም ባያውቀው አብረው ያደጉ አብረው ቁርአን የቀሩ ናቸው። በልጅነታቸው ደግሞ ልዩ ነገር ናቸው። በየቦታ እየሄዱ ነው ምቀሩ። እንደዚህ ቁጭ ብለው አይደለም ምቀሩ። አንድ ቦታ ሄደው አንድ ቦታ ነው ምቀሩ። ረመዳን ደግሞ ገና ገና ስቀርበት አፍ እያስባባሉ ጃህል ታለ ደግሞ ተቦቱ እያለ እያተቦቱ እዚህ ላይ ያደጉ ናቸው። ሼክ መሐመድ አወል ብላ ይባላሉ። ያ ሙፍቲ ራያ ደግሞ ቅርብ ዘመድ ናቸው፣ አጎታቸው ናቸው የሚሆኑ። ታቅያ አይበ አለ አይበ ናቸው። አለ አይበ ለሐጂ ሙፍቲ ወልደዋል። ታቅያ ለማና ማና ለአባቴ ወልደዋል።
አላህ ቅርብ ናቸው ማለት ነው። የልጅ ልጅ ሊሆኑ ነው ማለት ነው።
እንደዛ ናቸው።
ማሻአላህ ማሻአላህ
አልሐምዱሊላህ ረብል ዓለሚን። እዚህ ነው ያደግነው።
እንደው እስኪ ከአባታችሁ ታሪክ እንነሳና ወደ ሙፍቲ ራያ እንሂድና እንግዲህ እሳቸው ሼክ ሙፍቲ ራያ ማለት ከሐበሻ እንቁ ወልዮች ዓሊሞች መካከል አንዱ ናቸው። አላህ ብዙ ከራማዎችን ሰጥቷቸዋል። ብዙ ሰዎችም በሳቸው ትልቅ ደረጃ ደርሰዋል። የድን እውቀትን ቀስመዋል፣ ተምረዋል። እና እንደው አባታችሁ ከእሳቸው ጋር እንዴት የድን እውቀትን ተማሩ፣ ከማንስ የድን እውቀትን ወይም ደግሞ ቂርአትን ቀሩ የሚለውን እኒ
የኔ አባት ትልቅ ሳይሆን አይቀርም፣ ትልቅ ናቸው። የኛ ትልቅ ናቸው፣ እነሱ ትንሽ ናቸው ይመስለኛል።
ሙፍቲ ራያ ትንሽ ናቸው።
ትንሽ ናቸው። መቼም በየቦታ እየሄዱ ነው መቀሩ። ከራዋ ለመባል ይሄዳሉ። ዳንኤል አወልም መጥተው ቀርተው ይሄዳሉ። ብዙ ቦታ ሄደው ነው ይሄ ሁሉ ድን ያወቁት። ወልጅነት ደግሞ ለብቻው ነው።
ሱብሃንአላህ።
ወልጅነታቸው ኃይለኛ ናቸው አባቴ። አልሐምዱሊላህ ረብል ዓለሚን። ወልጅነታቸውን እንኳ ብዙ ባያቅ ካወቁት ጀምረ አልሐምዱሊላህ እኔ እኮ እዚህ የደረስኩት በእሳቸው ከረማ ነው። አዎ እኔ አባቴ እንዲህ እንዲህ ነው ብላቸው፣ አይ ያንቺ ትዳር ጥግ ነው አሁን አይደለም ይሉኛል። የተውፊቅ አባት ፈትቼ ማለት ሐፊዘል ቁርአን አግብቼ ነበር በ13 ዓመቴ። ዝም ብሎ ጃባታ ነው የሰጡን። ድሮ በጃባታ ነው እንግዲህ አንቺ አይትመከር ሌላ ይመከር እንደዛ አድርገው ነው የሰጡን። አልሐምዱሊላህ እሳቸው ከተላቀቅን በኋላ ደግሞ ናጃት አባት አልሐምዱሊላህ በእሳቸው ከረማ ነው ያገባኋቸው ያገባሁት።
እንደው እስኪ ከከራማዎቻቸው መካከል ብዙ ነገሮች እሰማለሁ እኔ በኸበር ማለት ነው። መንገድ ላይ አንድ ጊዜ ከደረሶች ጋር ወጥተው የሚል ታሪክ ሰምቻለሁና እስኪ እሱን እንጫወት።
በራሳቸው ወጥተውማ ብዙ በልጅነታቸው እየሸሸጉ አያወጡም። እኔ ራሴ ልጅ ሁኜ ጠይቄያቸዋለሁ። አባቴ ብያቸው እንጂ ስንጥቅ ብላ እጃቸው ምን ሆና እጅህ ስንጥቅ ብላ አልኳቸው። እባብ ነክሶኛል። እሳቸው ወልጅነታቸው እንዲያሳይ ነው። ጨለማ ሆኖባቸው ደረሰ ተሰብስበው ሸሆቹ ልኳቸው ጫት ገዝተው ሲሄዱ መብራት ከዳዩ ጀምረው ቡጩራ መባል ሀገር ጠፋች እሳት። እቺ ትሰንጥቃለች እጃቸው ማለት ነው። ይህን ነው ከረማቸው። እንደገና ደግሞ አየ ኧረ ስንት አለ።
እጃቸው ተሰነጠቀ።
እጃቸው ተሰነጠቀች፣ መብራት ሆና እዛ ላይ ሲደርሱ ጠፋ።
መብራት ሆነላቸው። ቦታው ላይ
የታሰበበት ቦታ ሲደርሱ ጠፋ። ቡጩራ ይባላል ሀገራቸው።
አዎ ልዩ መንደር ማለት ነው። እንደገና ደግሞ አህያ ሞታ እናቷ እያጠባች ያገኛቸው አሉና ስትጠባ እናቷ ሞታለች። እሷ ትጠባለች እናቲቱ። ያ ሰላም አንተ ሸህ መሐመድ አማን ይህንን መሆን ያቅተና አላህ ስንት ሰጥተናል ገለል በላሉና ገለል ተባብሎ ጫት ከጥርሳቸው በዚህ እንዲህ እንዲህ አድርገው አውጥተው መርቅ ነው በዛው እናቷ አንስተው ልጅቷ አጠባት።
ሱብሃንአላህ። የሞተችው አህያ
የሞተችው አህያ ዘቢ ናቸው። ወልይነታቸው ሽሽግ ነው እንጂ አልሐምዱሊላህ እዚህ ላይ የደረሱ ሰዎች ናቸው ልልሽ ፈልጌ ነው።
እንደው አላህ አንድ ነገር ለአንድ ባሪያው ሲሰጥ ብዙ መስዋዕትነት ተከፍሎ ነው።
ብዙ በእግራቸው ሄደው እንዳሁን ነው እንደ በማኪናና በበቅሎ የምትሄዱ በቅሎ የላቸው ምን የላቸው በእግራቸው ሄደው ነው የሁሉ ወልይነት ያገኙ።
ነገር አሳልፎ ሱብሃንአላህ።
የሁሉ ቃልችነት የሆኑ። አዎ አልሐምዱሊላህ እንዴት ናቸው እነሱ።
እንደው ዋና ሚስጥሩ ከቤተሰብ አስተዳደግም ይወስናል። ግን እንደው ለዊላያነታቸው ሚስጥር እንደው እናንተ ልጆች ሆናችሁ የታዘባችሁት ነገር አለ? ከእለት ከእለት እንቅስቃሴያቸው ከሁኔታቸው እንደው ይሄ ነው እሳቸውን ለወልይነት ያጫቸው የምትሉበት ምክንያት አለ?
እኔ መቼም ይሄንን የምለው ነገር የለኝም። እሳቸው ከአላህ ስጦታም አላቸው። ከአላህ ስጦታም አላቸው። እሳቸውም የትም ናቸው ያደጉ ይመስለኛል። አዎ እኛም የትሞች ነን፣ በዛ ጊዜ የትሞች ነን። ብዙም አላውቅም እኔ ለራሴ ልጅ ነኝ ማለት ነው። ከአላህ ስጦታ ነው። በስጦታ ደግሞ ብልህ አላቸው። መውሊድ ብትይ ምን ብትይ አሁን መሰለና አሁን እንደኔ ደሃ ሳራቸው እንዲህ ሳር ነበረ ድሮ መፈስስ ተሆነ እሱ ታልዘጉ ክረምት አይገባም። በየቤቱ እየሄዱ ምስኪን ታልሰጡ ክረምት አይገባም። ልንገርሽ እንደዚህ ናቸው እሳቸው ወልይነታቸው አልሐምዱሊላህ ረብል ዓለሚን በዚህ ላይ ያደጉ ናቸው። ደግሞ ይሄንን ደግሞ ደስ ይላል። አልሐምዱሊላህ እነሱ መቼም እየፈራናቸው ብዙም መንሳትም ጥሩ አይደለም እያልኩት ነው። ወልይነታቸው አሁን ሸሽጎ ያደጉ ናቸው እነሱ። አዎ ሸሽጎ ያደጉ
እውነት ነው እኮ ብዙ የአላህ ወልዮች በብዙ ቦታ ወልዮቻችን
እኔም ለራሴ አሁን አንቺ ገለጽኩለት እንጂ የእከሌ ልጅ ነው ብዬ አላውቅም። እፈራለሁ። ምን ይዤ ምን አለኝ እኔ አለፍማ ያውቀው እንግዲህ በእነሱ ከረማ ነው ያደግነው እኛ አልሐምዱሊላህ ረብል ዓለሚን። እና እየፈራን ነው ይሄንን እንኳን የምናወጋው ለአንቺ ፈርተን ነው።
ሱብሃንአላህ እውነት ነው። ትክክለኛ የአላህ ሰዎች ሴት ልጅ ሀይዷን ወይም ደግሞ የወር አበባዋን እንደምትደብቀው ይደብቃሉ ይላሉ። ለአላህ ነው እነሱ ሁለ ነገራቸው ከአላህ ጋር የተሳሰረ ነው። ለሰው ለክብር ለዝና ከሌኮ እንደዚህ ጎበዝ ነው ከሌኮ ይሰግዳል ይጾማል እንድባል አይደለም።
አይደለም።
ለዛ ነው ተደብቆ የቀረው። እኛም ዛሬ ያው እናውቃለን ይህንን ነገር እንዲወጣ የፈለግነው ያው ዑለሞቻችን፣ አሊሞቻችን፣ ወልዮቻችን ቢያንስ በስማቸው እንኳን ረህመት ይወርዳል አይደለም? ሷሊሖች ሲጠሩ መልካሞች ሲጠሩ የአላህ ረህመት ትወርዳለች የሚለውን እንትን ብለን ነውና እንደው አላህ በፊርዳውሰል ጀነቱ ያስቀምጥልን። እንደው እስኪ ወደ አባታችሁ ትዳር እንምጣና እናትና አባታችሁ ትዳራቸው እንዴት ነበረ? እናታችሁስ ለአባታችሁ የነበራቸው እንክብካቤ ለአሁኑ ዘመን ምሳሌ የሚሆን ይሆናልና እንደው እስኪ
ዘመን መቼም የድሮና ይሁን አንድ አይሆንም መሰለኝ። አባታችን ኸልዋ ናቸው። ሽኳይ እናቴ አይደለም እኔ ሄጄ መልካቸው አላውቅ አያቸውም።
አባታችሁ?
አዎ አይወዱም። በተለይ ረመዳን እንደዚህ ሲሆን ናፍቄን እናት የለኝ ሰቢ ናፍቄ አባቴ ዋይ ናፍቄ ያለሁና ላይ አልኳቸው አይወዱም፣ አይወጡም፣ ከኸልዋ አይወጡም፣ አይወዱም። እንደዚህ ናቸው። እና እንደገና ደግሞ መልሰው ሌሊት እንዲህ ለበስ ያደርጋቸዋል። አባቴ ኧረ ተኙ ይላቸዋለሁ። እሳቸው ጋር ነው አይለይም ከእሳቸው። ያ ሰላም ሶላትና ሞት እኮ አይጨረሽም ይላሉ። ሶላትና ሞት አይጨረሽም፣ ሶላት እየሰገድኩ ነው ተኙ ይሉኛል። እንደ እያረጉ እኔ እንቅልፍም ብያለኝ ለእሳቸው እናት ስለሌለኝ እሳቸው ሌሊት ማዕበዳ ነው እንግዲህ ያሳይ 10,000 መስሐባ ዘው ቁጭ ብለው ነው ማድሩ እነሱ ወልይነታቸውን ላያሳይሽማ።
እናታችን
ይህንን አላሁ ተዓላ መቼም ይወፍቀን፣ ለልጆቻችን አላህ ያድግልን፣ በረካቸውም አላህ ይስጠን። አዎ ያ አላህ ጌታ ወቅቱም አላህ ያሳምርልን እንጂ እንደ ዛሬ ወቅት መሰለሽ እንዴ? አሁን ሸሆቹ ስገኝ ጎንበስ ብለን ነው ዘይረን ነው ጉልበታቸው ወድቀን ነው ጫማቸው ላይ ወድቀን ነው። አሁን መውደቅ የለም። ለምንድን ነው እንደ የሆነው?
ጊዜያችን ተበላሽቶ።
ጊዜያችን ተበላሽቶ በድሮ ጥሩ ነበር። አልሐምዱሊላህ ረብል ዓለሚን በዚህ ነው ያደግነው እኛ። እናቴ ደግሞ ስለማያውቃት መቼም በፍርሃት ነው አባታችን እንደ አክስቴ ወርሰው ነው ያሳደጉን። አክስታችንን በግድ ነው የምትቀርበው እንዲህ እያለች በደረሰና ደረሰ ሞልት ነው። ሐሙስ ቁጭ ብለው ነው ማድሩ። ሽኳይ ሌላ ቀን አይደለምና እንደ ሽኳይ እነሱ አይደለም እኛም ቁጭ ብለን እናድራለን። ሐሙስ ቀን ሰለዋት እየተባለ አውራድ እያሉ እንዲህ ናቸው። በረካቸው አላህ ይስጠን።
አሚን።
አዎ በረካቸው አላህ ይስጠን እንጂ እንደ
ሱብሃንአላህ። እንደው ለአባታችሁ ለሰዎች የተለየ ይህ ተግባራቸው ሰዎችን ወደ ሐቅ መንገድ አምጥቷል ወይም ደግሞ ብዙ ሰዎችን ለውጧል የምትሉት የምታስታውሱት አለ?
ብዙ ለውጠዋል። ብዙ ስለውጡ ያውቃለሁ እኔ። አህመድን የሚባል እኮ ነበር እዚህ ታች የሞተው፣ በቅርብ ጊዜ ሞተዋል። እሱ ነው ያሰለሙት፣ አባቴ ናቸው ያሰለሙት። አሰለሙት ብዙ ሰው ለውጠዋል አባቴ። አልሐምዱሊላህ ረብል ዓለሚን። አዎ ብዙ ሰው ለውጠዋል። መንደር እየሄዱ ተብቱ እንዲህ አድርጉ፣ ጉሚያይት ሆኑ፣ ጥሩ አይደለም። በአላህ መገድ ታጠይቁኛላችሁ፣ ለእኔ የሚጠየቃለሁ በእናንተ ሰበብ። ተብቱ እያሉ እያስተበቱ አፉ አፉ እያስተባባሉ ነው አባቴ የነበሩ። እኔ ካደኩት እኮ ወደዚህ።
ሱብሃንአላህ። እንደው ሱብሃንአላህ የእሳቸውን ታሪክ እንደው ቦታው ላይ ሂደን ራሱ ብናየው ብንሰራው የደረሶቻቸውን ደረሶች አላህ ቢያጋጥመንና ብንሰራው ኢንሻአላህ
ምኞታችን ነው። ስመጣ እንግዲህ የኔ ልጅ በደንብ አድርጎ ያውቃል።
ኢንሻአላህ።
የኔ ልጅ የ5 ዓመት ልጅ ሆኖ ነው ያከተመ መሐመድ ተውፊቅ አዎ ቁርአን ያከተመ አልሐምዱሊላህ ረብል ዓለሚን።
ቁርአን።
እዚህ አሁን እንደ አባቱ ሐፍዘል ቁርአን ነው እሱ።
ማሻአላህ።
አሁን ነጃትም ታውቀዋለች። እሱ ስመጣ ኢንሻአላህ ሸሆች ጋር አቅርቤ ትነጋገራላችሁ።
ኢንሻአላህ መርሐባ።
እንደ አላህ ወይ ደግሞ እዚህ ላይ ያደረስሽኝ አንቺ ደግሞ አላህ ይጨምርልሽ።
አሚን።
አላህ ይጨምርልሽ። ሸሆች ደግሞ አፊያና አምራ አላህ ይስጣቸው። እህቴ ዋዬ ሐፍዘል ቁርአን አላህ ያድርጋችሁ። የምትወልድም ሐፍዘል ቁርአን የምትቀመጥም ሐፍዘል ቁርአን የባረክ አላህ ያድርግሽ እህቴ ዋዬ።
አሚን።
እዚህ ላይ ያደረስሽኝ እኔ እየፈራሁ ነው። አየብ እንፈራቸዋለን ወለታችን። አዎ ወልጅነታቸው መውጣት አይወዱም። አንድ ቀን ምን አልኳቸው መሰለሽ? አባቴ አልኳቸው፣ ምን ሆነው ነው ቁጭ የምትሉ? እከሌ እኮ ዱዓ ጠርቷቸዋል ወይ አልኳቸው። ያሰና ረስቼው ነው ሴቷ ጦጣ ሆነችብኝ፣ ወንድ ደግሞ ዝንጀሮ ሆኖ እየታየብኝ እኮ ነው አሉ። እና እንዴት ብዬ ነው እከሌ ቤት የሚሄደው?
ሰዎቹ የጠሯቸው ሰዎች ሱብሃንአላህ
የጠሯቸው ሰዎች የጠሯቸው ሰዎች እንደዛ አሉ አልኩትና ደነገጥኩት። እኔም መልስ ያ ሰላም አብሽሬ አብሽሬ እንመልሰዋለን እና አሉና መልሰው ቁጭ አሉ። ቁጭ ብለው ግማሽ ሌሊት ይሆናል ቁርአን ቀርቶ እኔ 10,000 ቁል ሁወላሁ አህድ ቀርቼ ነው የምለው አጥፋልኝ ብለው አጥፋልኝ ለቅያማ ቀን አድርግልኝ እንደዚህ አይደለምና ብለው ቁርአን ቀርቶ መልሰው እዛ ቤት ገቡ። ዱዓ ተጠርቶ ጎረቤት ናቸው እንግዲህ እንዲህ ነበረ። በልጅነታቸው ኃይለኛ ነው። አልሐምዱሊላህ አልሐምዱሊላህ ዓለሚን።
እንደው እስኪ የእናንተን ወደ እናንተ እንምጣና እናንተ ስታድጉ እንግዲህ በተርቢያ ነው ያደጋችሁት፣ በኢስላም አስተዳደግ በጥሩ አስተዳደግ ነው ያደጋችሁት እና እንደው አባታችሁ ልጆቻቸውን ሲያሳድጉ ብዙ ነገር መስዋዕት ያደርጋሉ፣ እናትም ሳትኖር ማለት ነውና እስኪ የትዳር ህይወት በእናንተ ጊዜ በተለይ ደግሞ ትዳር ሲመጣ እናንተ ፈልጋችሁ ወይም ደግሞ እኔ ከሌን ነው ማግባት ያለብኝ ብላችሁ መርጣችሁ አይደለም የምታገቡት እና እንዴት ነበር እሱ ነገር የመጣላችሁ? እስኪ ወደ እናንተ እንምጣ።
እኔ በዛ ጊዜ የ13 ዓመት ነበርኩ። 77 ሰፈራ እየሄደ ሰው አሁን አባቴ እንግዲህ ወደ ሌላ ቦታ ሊሄድ ነውና ምን ይሻለኛል ይቺ ልጅ ምናምን ይላሉ። 12 ባል መጥቷል ትላለች አክስቴ። እኛ አይናቅም እንሸሸጋለን፣ አፍረት አይነገርምም እንደ ቀድሞ አይንቀርብምም ቀድሞ አሉና እንደገና እንደዛ እየተባለ ታሉ ሸሆቹ መጡ። የተውፊቅ አባት እሳቸው ደግሞ ትልቅ ወልይ ናቸው፣ የወልይ ዘር ናቸው። አባታቸው ሼህ መሐመድ ፈርጅ ይባላሉ። እነሱም ወልይታት ናቸው። አያታቸው ደግሞ ጎይተና መሐመድ ሼህ ኸልፋ ይባላሉ። እነሱም ወልይ ናቸው። አለቅጥ ወልይ ናቸው ቀድሞ። እነሱ እንደገና እሳቸው መጡና ሐሙስ ቀን ናት እንደ ቦለቅያ ነገር አሙቃኛለች አክስቴ። እናት የላችም እንደ ይባል አይደለም ቦለቅያ ጡሽ ማለት ነው። ጡሽ ነው የምንሞቀኛ። ጡሽ አስገብታኝ 5 ቀን አድርጌያለሁ። እና አክስቴ ሰርግ ሄዳለች፣ ገበያ ሄዳለች። ሐሙስ ቀን ነው። አባቴ ካልዋ ቁጭ ብሎ መጡ ሾሆቹ።
የባላቸው አባት?
አይደለም፣ ሰው አባት ነው እንጂ።
ራሱ ባላችሁ ራሳቸው
ራሳቸው መጡ። ሼክ መሐመድ ሰዕድ ፈረጅ ይባላሉ። በረካቸው አላህ ይስጠን። መድነጋሽ ናቸው የታጀቡ። እሳቸው መጥተው ምንድነው ስባል አላሁ አክበር ተባለ። ምንድነው በተክብራ ነው የሚቀበሉ። ሼሆች ሲመጡ በተክብራ ነው። አባቴም ሲወጡ በተክብራ ነው የሚቀበሉ። ሰው አላሁ አክበር አላሁ አክበር እየተባለ ነው። እንደምን ሆነ ሆነ ሼሆቹ ያ ሰላም እንደ ብዬ ልጅ እኮ ናት ትሆን እንግዲህ ራሴ እያስተምራታለሁና ስጡኝ ልጅ ገና 13 ዓመቷ አሉት አባቴ። ከዛ ምጥታልና አባቴ ነይ ውጪ።
እናንተ አልሰማችሁም?
አልሰማሁም። አክስቴም ገበያ ሄዳለች። አዎ ገበያ ሄዳለች። ከዛ እቅፍ አድርጎ ወሰዱኝ።
ሱብሃንአላህ።
ሐፍዘል ቁርአን ናቸው ብዬሻለሁ። አዎ ሐፍዘል ቁርአን ናቸው። አልሐምዱሊላህ። በዚህ ነው እኛ ከለ ታገባለሽ እከለ አየዋለሁ ማለት ነገር የለም።
ያገባቸው። የለም።
ከዛ ተፋታና እሳቸው ማገቡ ሌላ አግብተው ከላይ ላይ አግብተው ወልደው አባቴ ተቆጡ፣ አኮረፉ። በውሽጣቸው ዝም ብለው አኮረፉ። ሳከርፉ መርቀው ላኩኝ። አብሸኽና እንዲህ ነው እንደ ምናምን ብያቸዋለሁ። እንግዲህ አብሽሪ እኔና አንቺ ለዱንያና ለአኽራ አንቺ አፉታልሽ ዱንያና አኽራን ያለሁልሽ አብሽሪ ተባባልና ተመራረቅን በልና።
በፍቅር ማለት ነው።
በፍቅር ነው። አዎ በፍቅር ነው። በሉ የሆነ ነገር ከሆነ ንገሩኝና እኔ ያጠፋሁት ነገር ታለ አፉ በሉኝ
አላችሁ እናንተ።
እኔ አዎ አፉ በሉኝ። እኔ ለእማኔም ለኸይርም ቢሆንም እንደ አፉ በሉኝ አልኳቸውና አፉ ብዬሻለሁ በዚህ በዚህ ነው ብለው ሽጥራቸው አወጉንና አፉ አፉ ተባብለን ጉልበታቸው ዘይሬ ተለያየን። እቤት የሄድኩት የ5 ወር ልጅ ይዤ ነው የወጣሁት። ሰው አዎ ከሳቸው አልሐምዱሊላህ።
ከሳቸው ልጅ።
እሱም አንድ ቀን ተነሳይን ራሱ ቁርአን ቀርቶ ራሱ እናቴ ወይ ተነሽና እንስገድ፣ እናቴ ወይ ተነሽና ቁርአን ንቅራ ነው የምለኝ። በ5 አመቱ ልክ አከተመ። አልሐምዱሊላህ ረብል። ከዛ ባል አልመጣላትም እሳ በሸኽና ምን ሆና ነው ልጅ ቁጭ አለች እሳለ ሸሆች ፈታ ምናምን። እኔ ደግሞ የሸሆች ልጅ ናት የሸሆች ምስት ናት ምለኝ አልወድም፣ እቆጣለሁ። ለምንድን ነው የምትቆጣ እንደዚህ ስትባል ምናምን እያለው የእሷማ ቀጭን ልጅ ነው የሙን አባት ማለት ነው። የነነጃት አባት ቀጭን ነው፣ ጥግ ተራራ ላይ ነው ያለው። እኔ አላየውም እናንተ ታያላችሁ ይመጣል አሉ። ልክ እንደ ያሉት ቀጭን ነው በሽርጥ አድርጎ ነው መጥቶን ከሐስሮ የወሰደኝ። እሱ ሳገባ ደግሞ የእናቴ ወንድም ነው ካያሳሰረኝ እኔ ሳያቅ።
እሳቸው በህይወት አልነበሩም?
አዎ አልፈዋል። እሳቸው አልፈዋል። እሳቸው ካለፉ እኔ ራሴ እጄ ላይ ነው ያለፉት። አክስታችን አዲስ አበባ ሄዳ እኔ ራሴ እጄ ላይ አድርገን ያሳለፉ ሐሙስ ቀን ነው ያለፉት። ጅምዓ ታጀቡ።
ሱብሃንአላህ።
እንዴት ናቸው?
እና እኚህ የልጆቻችሁ አባት ሲመጡ ምንም ማለት እንዴት መጡ? በሰው መጡ ወይንስ
በሰው ነው? አሁን ለታ ያለፉ ሸሆቹ አቡባ ሸሆቹ በሸህ ሰነ ይባላሉ። አሁን ለታ አልፈዋል። በቅርብ ጊዜ ያው አጎታችን ናቸው። እዛ ቤትም ዚያራ እንሄዳለን። እሱም ዚያራ እየሄድን ነበረ መሰለኝ። እዛ አንድ ቀን ሄጄ ከተማ አላውቀውም እኔ አልወድም መውጣትም አያስወጡንም አባታችን። ከተማ ሄደን አይቶኛል። እሳቸው ዚያራ ሄደን ስንመጣ አባቴ እንዲህ እንዲህ ነው እኮ ብሎ ይነግራቸዋል። እኔም አነባቻለሁ ከእናንተ ወልጄ እንዲህ እንዲህ ብሎ ሸሆች ስሰጡኝ አይቻለሁና ምስት ስጡኝ መሀን ነኝ ይላቸዋል። በር ምናምን ይገጥም ነበረ እሱ ፎርማን ነው። እንደገና አልክ እንደ አዎ እንግዲህማ አምና ትሰጥሃለሁ፣ ግን እሷ እንጀራ መጋገርም አይታውቅም። ምን የምታውቀው ነገር ሶላት ብቻ ነው የምታውቀው። ሶላት ብቻ ነው የምታውቀው፣ ሌላ የምታውቀው ነገር የላትም። የወንድሜ ልጅ እሰጥሃለሁ ይሉታል። ከዛ ተባለ በቃ እሳቸው ወደ አጎቴ ወደ እናቴ ወንድም አላህ ረህመቱላህ እሱም አልፏል መቼም ወልይ ተተለዋል በጊዜው። እሱ ጋር መጡና እንዲህ እንዲህ ተባለ። ምን አሻቸው ታዲያ እሳቸው ተፈቀዱኝ የራሳቸው ልጅ አይደለችም ምናምን ብሎ ሰጠኝ። ከዛ ስሰጠኝ ልብስ ልግዛልሽ ምናምን ብሎ ማን እንዲህ እንዲህ ብሎ ባል መጥቶልሻል ያ ሰላም በግ ነኝ ፍየል ነው የምመርጠኝ። ከፈለገ ትዳር ነው እሳቸው ሰሰጡኝ መርሐባ፣ ካለዛ እኔ መሄድ ነገር የለኝም ከሁሉ ጃህል እንዳይሆን አልኳቸው። ደግሞ የዛ ሀገር ሰው አልወድም አልኳቸው። የሀገር የልጅ እንዴት የትልቅ ሰው ተተባልንኛ በጣም ነው የማከብርሽ፣ ምንም የማይጠቅ ነገር የሌለሽ። እኔ ክብረት ደግሞ ይሄንን ደግሞ አልወደውም አልፈልገውም። ሸሽግ ብዬ መዳጋ እንደ አባቴ ነው የምፈልገው። እንደገና መርሐባ ብዬ ሄድኩ።
ያለ መህር ማለት ነው።
አዎ አለመሄድ አልሄድኩም። ንካህ ታሰርኩ። ከዛ በኋላ ራሱ መጥቶ ልብስ አለበሰኝ። በቃ ወርቅ የለ ምን የለ በዛ ጊዜ ሰው በ5 ብርም 6 ብር ነው ኒካህ የታሰር ነው። እንደናንተ 10,000 ምናምን
የለም። ሱብሃንአላህ።
በኢማን ብቻ ነው።
እንጂ ሱብሃንአላህ። እንደው እዚህ ትዳር ላይ አባታችሁ ገና በህይወት ሳሉ አላህ ያሳያቸውን ሰው የገለጹላቸውን ሰው እሳቸውም እንደማይደርሱበት ተናግረው አለፉና እዚህ ልጆቻችሁ አባት ጋር ስትገናኙ እንዴት አገኛችሁ ትዳርን? ትዳራችሁ አስደሰታችሁ?
አስደሰተኝ። እንዴት መሰለኝ ኢማነኛ ነው። ሶላት ቁርአን አልቀረም። ኢማን አለው ከሁሉ ሱብሕ ቀዳ ወላሂ ቀዳ የለውም።
ይሰግዳሉ።
ሱብሕ እኮ አሽሀዱ ቢላህ ወላሂ ሱብሕ እኮ ሱብሒ ሽኳይ ለእኔ አይደለም፣ ሽኳይ ለራሱ አይደለም፣ ለእኔም ይቀሰቅሰኛል። ጎበዝ ነው፣ ጎበዝ ነው በትዳሩ አልሐምዱሊላህ። በልጆቹም ቁርአናቸው ቅሩ፣ አምናት አደራሽ ቁርአን አቅርልኝ፣ ልጆች ያቅርልኝ፣ እዚህ አድርሽልኝ የሚለኝ እሱ ነው። በቃ እኔ እኮ እንቅፍ ባረገው እሱ አያንቅፈኝም። አዎ አልሐምዱሊላህ። አዎ እንደ አባቴ ያለ ነው ያገኘሁት። አልሐምዱሊላህ።
እንዴት ነበር የትዳር ህይወታችሁ? አሁን ዘመኑ ላይ ዛሬ የተጋቡ ከ2 ወር በኋላ እያየንም ነው፣ እናንተም እየታዘባችሁ ነው። እንደናንተ መህርን አውፍ ብሎ ወይም ደግሞ ቀለል አድርጎ አግብቶ አይደለም ሰውየው፣ ከሷ ብዙ ተደግሶ ከሱ ብዙ ተደግሶ ብዙ ወጪ ወጥቶበት ወደድኩሽ ሞትኩልሽ ተባብለው በዘመናችን ማለት ነው ይጋቡና ግን ያ ትዳር የሚዘልቀው እጅግ በጣም አናሳ ነው፣ ይፈርሳል ቶሎ ብሎ። ነገር ግን በእናንተ ሰዓት እንደዚህ ብዙ ዘመናዊ ነገሮች ሳይኖሩ፣ ብዙ እንደዚህ መቃለጥ የሚባለው ነገር ሳይኖር፣ መዝናናት የሚባለው ነገር ሳይኖር ፍቅር በእናንተ ጊዜ እንዴት ነበር? ለባልና ለሚስት፣ ሚስት ለባሏ ያላት ክብር።
አዎ እኔ በደንብ ነው የማከብራቸው። እኔ ባለቤቴ ሁሉም የሸሆችን ብትይ ይህንን ብትይ እኔ ሱብሒ ተነስቼ ሰውም አያየኝም። ቁርስ ስሰጣቸው አልወድም። ወጥም ስሰራም ይሆን ጎንፎም ሳገነፍም ቢሆንም እኔ ሰው አያየኝም። እንደ ዘንድሮ አይደለም። ዘንድሮ አንተም ልብስ አንጠፍ ምናምን እያላችን መሰለኝ አይደለ? እኔ እኮ አላየሁም።
ስራ እኩል እንስራ፣
እኩል እንስራ ነው። እኛ ይሄንን የለንም። እኛ በአደብ ነው። ሶላት ሰግዶ ቁርስ ይቀርባል። መልስ ተፈለገ ይተኛል፣ ተፈለገ ስራሽ ትሰራለሽ።
ሱብሒ ሰግዳችሁ
ሱብሒ ሰግደን አዎ፣ ሱብሒ ገና አዛን ስለ ሁለት ነው አዛን የሚደረገው በእኛ ሀገር እኮ እዛ አንዳንድ ነው። እኛ ሀገር መጀመሪያ አዛን ይላሉ፣ በኋላ ደግሞ ከዛ ቀጥሎ ደግሞ አዛን ይላሉ። አዛን የመጀመሪያ አዛን ተነስተሽ ታጣጥበሽ ውዱእሽ አድርገሽ ቁርስሽ ትሰራለሽ ለባልሽ።
አትተኙ?
አይተኛም፣ አይተኛም፣ አይተኛም። ቁርሳቸውን እንሰጣቸዋለን። ሸሆቹ እኳ በረካቸው አላህ ይስጠን። እንዲህ ሳቀርብላቸው ያ ሰላም የዛሬ ጎንፎ እኮ ሰው ይመጣል ብለው ያስቀምጧታል።
አጂብ።
ከሩቅ ይመጣልና ባለ ርዝቅ አላት ብሎ ቁጭ ያደርጓታል። የተውፊቅ አባት የመጀመሪያ ባልተቤቴ ሰው ይመጣልና ወልጅታት ናቸው እነሱ አላህ የሰጣቸው እንደኛ አይደሉም። ይመጣልና ቁጭ አድርጋት ይላሉ። ቁጭ አደርጋታለሁ። ልክ 3 ሰዓት ነው 4 ሰዓት ነው ሰውዬው ይመጣል። በል መጥቷል እናቀርቡ ይላሉ። መልሰን እናቀርባለን።
አጂብ ሰው ይመጣል።
አዎ ይላሉ። ወልጅታት ናቸው እነሱ ባረካቸው
አሚን።
ወልጅታት ናቸው። እንዲህ ነው። ይህንን ደግሞ አልሐምዱሊላህ ያቀረብኩት ይበላል። በሑርማ ነው የምናያቸው። ወላሂ እንደ ቀጥ ብዬ እኔ መቼም እንጂ አብርሃም አላህ አፉ ይበለው እንደኔ ነው እንግዲህ፣ እንደኔ ጃህል ነው እንግዲህ ምን አይቱ ልበልሽ፣ ወላሂ እውነቴ ነው። እንደ መጀመሪያ አይደሉም። እንደ ቀጥ ብዬም አይቼው አላውቅም። አልሐምዱሊላህ እሱም አያየኝም ይፈራል፣ እኔም እንፈራራለን።
ሱብሃንአላህ። እንደው በጣም ምሳሌ የሚሆን ነው ይሄ ነገር። ዛሬ ላይ ቢኖር እኮ ብዙ መፋታቶች ባልኖሩ፣ ብዙ ልጆች ከአባት ከእናት ተለይተው ባላለቀሱ ነበረ። እንደው እንደ አስተማሪ እንደሆነንም ለኛም ማለት ነው። መቼም ሰውና ሰው አንድ ቤት ሲኖር ግጭት ይኖራል ይባላል። ጉልቻ እንኳን ይጋጫል ይባላል አይደለ? እንደው ግጭቶች ሲኖሩ ወይም ደግሞ ተጋጭታችሁ የምታውቁ ከሆነ ቤተሰብ ጋር አድርሳችሁ ነው ወይንስ ችግራችሁን ራሳችሁ ነበር የምትፈቱት?
ራሳችን ነው የምንፈታው። ራሳችን እንፈታዋለን። ከዛ ልጆቻችን ደግሞ አይሰሙንም። ልጆች አስወጭት ውጡ ነው የምላቸው እኔ አልወድም።
ችግር ካለ
ችግር ካለ ውጡ ይላቸዋለሁ። እኔ እነሱ እንመካከራለን፣ በምክር ነው የምንፈታ።
ቤተሰብ ጋር
አንድ ቀን ብቻ አንድ ቀን ናት ብቻ ረመዳን ሆኖ ተጣልተን አፉ ይበለውና ረመዳን አጎቴ ነበረ፣ አጎቴ መርሐም እሱም ትልቅ ሼህ ነው። ስመጣ እና እሱ ብቻ ተናግሬያለሁ።
ውጭ ወጥታለች።
እቺ ውጭ ወጥታለች እንጂ እኔ አስወጥቼ አላውቅም። አልሐምዱሊላህ በውስጥ ነው የምንይዘው፣ የምንማከረው ራሳችን ነው። ልጆቻችን እንድናርግ እንዲህ ቤታችን እንድንሰራ የምንመካከር እንጂ ለእማን ደግሞ አልሐምዱሊላህ ወላሂ ለእማን ደግሞ ተነስና ሶላት ስገጂ ተነስና ይሄን አድርግ ነው ሌላ ብሎኝ አላውቅም። አልሐምዱሊላህ እንደ ዘንድሮ ልጆች አይደለም
ማሻአላህ። አይደላችሁም። ሱብሃንአላህ። የእናቶቻችን ጊዜ የአባቶቻችን ጊዜ ቢመጣ እኮ በዚህ በተራቀቀ ዘመን ማለት ባል ለሚስቱ ብዙ ነገር የሚያስደስትበት፣ ሚስት ለባሏን በብዙ ነገር የምታስደስትበት ነገር እያለ ግን ፍቅር የለም ዛሬ። ድሮ ግን ለሚስቴ የተለየ ነገር ይሄን ላድርግላት ወይም ደግሞ በዚህ ላጊያጊጣት ሳይል ግን ፍቅር ነበር እርስ በራሳቸው። ሱብሃንአላህ
ፍቅር ነበር። አልሐምዱሊላህ ረብል ዓለሚን። በዚህ ወጣ በዚህ ግራ የለም። ይሄንን አድርግልኝ የሰጠሽ ትቀበላለሽ፣ የሰጠሽ ትለብሳለሽ።
አይበቃኝም የለም
የለም በረካ አለው ወላሂ።
በረካ አለው
አሁን እነ ሙናና እነ አብዱ እነ ነጃት ሶስታቸው ያሳደግኳቸው 300 ብር ነው።
ሱብሃንአላህ በረካ አላት።
በረካ አላት እሷ። እኔ አባቴም አልሐምዱሊላህ ትንሽ አርቀውልኝ ነበረ።
በረካቸው
በዛ በረካ ነው የምንሄደው አልሐምዱሊላህ ረብል ዓለሚን እንጂ 300 ብር አሁን በቅርብ ጊዜ ነው እንግዲህ ያለፈው እንጂ ይሄን ኸይርያ ስትወለድ ብቻ 1000 ብር ተቀብየዋለሁ። ካለዛ የሰጠኝ ስጠኝ እንጂ እኔ ምን አገባኝ ነው የምንለው እኛ።
ሱብሃንአላህ
አዎ
ይሄ ጎደለ፣ ይሄ ካልተደረገ፣ ይሄን ካልበላሁ፣ ይሄን ካልለበስኩ ይሄን በእናንተ ጊዜ ሱብሃንአላህ።
የለም ነበር።
እንደው ይሄን ጊዜ አላህ ቢመልሰውና ኸልቁን ቢያሳየው የእውነት
አላህ አላህ ይመልስላቸው። አዎ እኔም ዱዓ እያረኩት ነው። አላህ ይመልስላቸው። ወላሂ አላህ ዋዬ የናጃት አስተዳደጋ መጀን የናጃት አስተዳደጋ አልሐምዱሊላህ ረብል ዓለሚን መቼም በሷ ነው የሁሉ ያገኘሁት አይደለም እንዴ?
በጣም
ወላሂ በሷ ነው። እኔ አባቴን ብትገልጸው አሁን በሷ ነው። እናቴ ምንድነው እናቴ እንደዚህ ነው የምትለኝ እሷ ናት። እኔ ምን ያውቀዋለሁ?
ወላሂ የልጃችሁን ስም ካነሳችሁ ልጆቻችሁን ሳቃቸው እንደጠራችሁልኝም የመጀመሪያ ልጃችሁ በ5 ዓመት ቁርአን እስከ መኽተም ደረሰ። ሌሎች ልጆቻችሁን ኸይሩንም አውቃታለሁኝ፣ ኡስታዛ ነጅንም አውቃታለሁኝ እና እጅግ በጣም በኢስላም አስተዳደግ በጥሩ ተርቢያ ነው ያሳደጋችኋቸው። ማሻአላህ። እንደው ለልጅ አስተዳደጋችሁ ልጆች እንደዚህ ጥሩ ሆነው እንዲወጡ የቤተሰብ ሚና አለው አይደለም? እሱ ሚና ምንድን ነው?
እኔማ በሱማ አሁን ልጆቼ ስቀሩልኝ ዕልሜ ስጠጡኝ እወዳለሁ። ወላሂ ሌላ ቀርቶ ሐፍዝል ቁርአን በሆኑልኝ ደስ ይለኛል። ወላሂ እንደ ያየኋቸው ሰዎች እንዳድጉልኝ ነው የምፈልገው። አልሐምዱሊላህ ረብል ዓለሚን። ናጃት አሁን ከሁሉ ተኝቼ ታምሜ እንዴት ትቀርብ እያት አላውቅም። ደስ ይለኛል ስትሄድ አዎ ከመስጊድ ያው 6 ዓመት ቀርታለች።
ከቁርአን ከመስጂድ።
አልሐምዱሊላህ በእግር ዋህዳ ደግሞ በባጃጅ ነው እንዴ ሰው እንደ አባቴ ናት። አልሐምዱሊላህ አላህ ይጨምርላት ልጄ። በእግር ዋህዳ ነው ቁርአን እዛ ላይ እየደረሰች።
ሱብሃንአላህ።
ወላሂ እኔ ተኝቼ አንድ ነገር ትሆንብኛለች እናቴ ሳይትይዝ ዘግታ በር ዘግታ ትሄዳለች ቁርአን። እኔም ደግሞ እንዴት ትቀር ማለት አልወድም። በአላህ ጋር ቆጣኛለህ አላሁ ተዓላ እንዲያው የማሻአኻችን ልታደርግ ነው እቺ ልጅ ሐፍዘል ቁርአን ትሆናለች። ስንት ዓለሞች አሉ፣ ስንት ወልጆች አሉ። እጎጎ ለሚባል ነበሩ እህታቸው አባቴ ወልጅ ናቸው፣ እጎጎ ናቸው ስማቸው፣ ወልጅ ናቸው። ነፍሰው ጥሩ ነው አሉ አባታቸው ባልተበታቸው ልመታቸው ስሉ አባቴ ተው እንጂ ብሏል አሉ ልጃቸው ብለው ይበላሉ። እና እንደሱ ትሆነልኛለች እንደነሱ ነው የምትሆንልኝ ብዬ እደሰታለሁ።
ኢንሻአላህ ኢንሻአላህ። በጣም የሚወጡ ልጆች ናቸው ያላችሁ። እውነት ነው። በጣም በጣም እውነት ነው። እንደው ለአሁን ቤት ለኛ በተለይ ደግሞ ለአሁን ትውልዶች ልጅ አስተዳደግን እንዴት አድርገን እናት መሆን እንግዲህ ከባድ ነው፣ ከባድ ፈተና ነው። እናት ስትሆን ሚስት ነች። ሚስት ስትሆን ደግሞ ሌላ የቤት ስራ ይጠብቃታል። ሴትነት እጅግ በጣም ብዙ ሚስጥር አላት ሴት ልጅ እና እናትነት ከባድ ነውና እናቶች ከባላቸው ጋር ያላቸውን አኗኗር በምን መልኩ ያሳምሩ፣ ልጆቻቸውን እንዴት አድርገው ያስተዳድሩ፣ እንደ ምክር እንደ መጨረሻ ላድርገው።
ልጆቻችሁማ በደንብ እየመከራችሁ ቁርአን አቅሯቸው እንደዛ እንደ አንያችሁ እንደሆኑ እንደ ወልያችሁ እንደሆኑ ቀስ እያደረጋችሁ አማክሩ። በዚህ ስትሉ አባታቸው ቁጭ ብሎ እናንተ በዚህ ትላላችሁ፣ እናንተ ታልመከራችሁ አባታቸው እያቀራቸው እናንተ ነይ ስር ትላላችሁ አይባልም። ይሄን እኔ አንድ ቀን ይኸው አለች አንስቼ ቁርአን እየቀረች ይሄንን አድርገ አልላት ራሴን ብድግ ምለው። አሁን እኔ ትልቅ ሰው ነኝ፣ ግን ነፍስያ እየፈራኋት ለሷ ሳይሆን ለአላህ ፈርቼ ለቁርአን ፈርቼ በዛ አድርጌ እንደ አድርግ አይልም። ቁርአን መቅራት አለባችሁ፣
እውነት ነው።
ባልተቤታችሁ መፍራት አለባችሁ። ሑርማ አርጉ። ሑርማ ተላረጋችሁ አላህ ደግሞ ሑርማ አያደርግልንም እኮ። አሁን እኮ ተገልጠሽ ብትሄጂ አላህ አንስቶ እንዲህ አድርጎ አይልም። አላሁ ተዓላ በራሳችን በኢማናችን የምንሄደው አይደለም እንዴ? ሐርማ እያደረግን ባልተቤታችን ያከበራችሁ አላህ ያክብራችሁ። አሁን እኛ አሁን ሸዎች አሉ ባልተቤትሽ እንደ መከረግ ያደረገ አድርጋችሁ እናንተ በዚህ የምትሆኑ ይላታለሁ ለነጃት እሳችሁ ታልቅባችሁ እንዴ ነው የምለው።
ሱብሃንአላህ።
አዎ እና መከባበር ደግ ነው እህቴ። ወይ አላህ ይጨምርላችሁ። ልጆቻችሁም ደግሞ ሐፍዘል ቁርአን አላህ ያድርጋቸው። ወቅቱ ለማየኛ አላህ አድርጎ በተለይ በተለይ ያ አላህ ጌታ ወይ አላህ የአንይ ሀገር ደግሞ ቀኝ አላህ ያድርግልን። አላህ አፉ ይበለን፣ አላህ ሐፍዘን። እህቴ ወይ ቢስሚላህ ረህማን ረሂም ሸዎች መጀን ጀማል አውሊያ መጀን አህል ጅድ መጀን ጅዳችን መጀን ወቅትይ መጀን እናንተ ደግሞ ብስሚላህ ረህማን ረሂም የያዛችሁ ሁሉ ያ አላህ ያ አላህ ጌታዬ ብርሃን አላህ ያድርግላችሁ። ያ ረብ ጌታዬ በረካቸው ምንሰጥን አላህ ያድርገን። አነሳናቸውና ጌታዬ ሸፋዓቸው መገጥመን አላህ ያድርገን። ያ ረብ ራያም ደግሞ አማን አላህ ያድርግልን። ራያ አማን ይሁን ኢንሻአላህ። ሄደን እንዘይራቸዋለን እኮ፣ አዎ እንዘይራቸዋለን። እኔም ፎታቸው ሁሉም አንስተናል። አልሐምዱሊላህ ረብል ዓለሚን በእነሱ ይሁንበት። ሀገራችን አማን ሁሉም እንጠያየቅ አላህ ያድርገን። አላሁመ ሰሊ ወሰለም።
ኧረ በጭራሽ አላህ ይጠብቅልን፣ አላህ ያቆይልን፣ ሀያታችሁን ያስረዝምልን።
እንግዲህ አውፍ በይ በረካ ሆንልኝ እህቴ።
በጣም የተወደዳችሁና የተከበራችሁ ክቡራንና ክቡራት ተመልካቾቻችን እንግዲህ ደስ የሚል ልስልስ ያለ ብዙ ቁም ነገር የሚያስጨብጥ ህይወታቸውን የቤተሰባቸውን በተለይ ደግሞ የታላቁን ወልይ የአባታቸውን ታሪክ እንደዚህ አጫውተውናል ማለት ነው። ሁላችንም ከሳቸው ትልቅ ነገር ወይም ደግሞ ትልቅ ቁም ነገር የምንይዘው ነገር ማንኛውንም መልካም ስራ የምንሰራ ሰዎች ልንሆን እንችላለን። እንደዚሁም ደግሞ ከኛ እንኳን ብዙ ነገር ሰው ይጠብቃል ወይም ደግሞ ብዙ ነገር ሰው ያያል ብንልም እንኳን ያንን ነገር ግን ሊላህ ብለን ራሳችንን ዝቅ አድርገን መኖር እንዳለብን ለአላህ እንጂ ለሰዎች ብዙ ነገር ግልጽ ማድረግ እንደሌለብን ከሳቸውም ከአባታቸውም ከሳቸው ከራሳቸውም ተምረናል እና ምሳሌ የሚሆኑት እናታችን ጋር እንደዚህ ቆይታ አደረግን። ኢንሻአላህ በቀጣይ በሌላ ፕሮግራም እንገናኛለን፣ በሌላ እናት እንገናኛለን። አላህ ከበረካቸው ያቋድሰን። ሼኻችንንም ያለፉት ወልዮቻችንንም አላህ በጀነቱ ያስቀምጥልን። ከነሱም ጋር ጉርብትናን አላህ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያድርገን ይወፍቀን። ለዛሬ ፕሮግራማችንን በዚህ ቋጭተናል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።